ወሎ ቴርሸሪ ኬር ሆስፒታል ግንባታ ይውላል የተባለ ከ9 ሚሊዮን ብር በላይ የሚያወጣ የኩፖን ትኬት መጥፋቱ ተገለጸ። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ ቴርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ከወሎ ዩኒቨርሲቲ የስራ ኃላፊዎች፣ ከፌዴራል ኦዲተር መስሪያ ቤትና ከሚመለከታቸው የቦርድ አባላት ጋር በመሆን ከህብረተሰቡ የተሰበሰበውን ገንዘብ በማስመልከት በኦዲት ግኝት ዙሪያ ውይይት አድርጓል። ቋሚ ኮሚቴው ለወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች፣ በውጭ ሀገር በሚገኙ የኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤት በኩል ይሸጣል ተብሎ የተሰራጨው 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት የጠፋ መሆኑን እንዲሁም የስራ አመራር ቦርዱ አጠቃላይ 17 ሚሊዮን የዕዳ ስረዛ ማድረጉንና በኦዲት ሪፖርት መረጋገጡ ተናግሯል። በህብረተሰቡ ተነሳሽነት የተሰበሰበው ገንዘብ ያለ አግባብ ሲባክንና ለታለመለት ዓላማ ሳይውል መቅረቱ ተገቢ አለመሆኑን ቋሚ ኮሚቴው ገልጾ፣ ሆስፒታሉ ሁሉንም ለኢትዮጵያዊና ለምስራቅ አፍሪካ ተስፋ ለነበረው ፕሮጀክት የሚሆን በኤምባሲዎች የተበታተነ የሎተሪ እጣ የት እንደደረሰ አልታወቀም ብሏል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አራሬ ሞሲሳ የኦዲት ግኝቱ መነሻ ህዝቡ ያነሳው ቅሬታ ስለሆነ ተጠያቂ መሆን ያለበት አካል መጠየቅ እንዳለበት ገልጸው፣ የሲቪል ማህበረሰብ እንደገና ሲቋቋም ፕሮጀክት ጽሕፈት ቤቱ እንደገና መመዝገብ ቢኖርበትም አለመመዝገቡንና ወሎ ዩኒቨርሲቲ የተሰጠውን ስልጣንና ተግባር በቦርዱ የተወሰነውን ውሳኔዎችን መቀበል አለበት ብለዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ባንክ ያልገባ ገንዘብ ለማን እንደተሰጠ ስለሚታወቅ ፕሮጀክት ጽሕፈት ቤቱ ከሚፈልገው አካል ጋር በመሆን ገንዘቡን ለህዝቡ ይፋ ለማድረግ ወደ ባንክ መግባት እንዳለበትም አብራርተዋል። ጨምረውም ከ2010 እስከ 2016 የመጀመሪያው ሩብ ዓመት ከፕሮጀክቱ 9.1 ሚሊዮን ለተለያዩ የስራ ማስኬጃ ተብሎ የወጣ ገንዘብ አላስፈላጊና መውጣት እንዳልነበረበትም ነው የተናገሩት። ፕሮጀክቱ በጣም ግዙፍ ስለሆነ የመንግስት ወጪና አስተዳደር ቁጥጥር፣ የሰው ሀብት ልማት ስራ ስምሪት፣ ቴክኖሎጂ ጉዳዮች ቋሚ ኮሚቴዎች ጣልቃ በመግባት ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ ርብርብ ማድረግ አለበትም ብለዋል።